አስባለሁ። ለምን አላስብም?
እመነኝ እሺ፣ አላየንም።
አንዳንድ ነገሮችን ሳየው የሆነ ተንኮል አስቦ ነው ዝም ያለው።
ማንም ወንድ እኮ ይሄንን አይቶ ዝም አይልም።
ዊቲና ምላስሽ። በነገራችን ላይ አስገድደሽኝ እንጂ አሳምነሽኝ አይደል። እኔ ወደ ቤቴ ልሂድ። ማድረግ ያለብሽን ቶሎ ጨርሽ። እስከዛ እኔ ማድረግ ያለብኝን አደርጋለሁ።
እዚህ ከሌለ ለምን ታደርጋለህ?
ስራ ተፍ ተፍ ብዬ ለእኔና ለአንቺ የሚሆን ነገር አዘጋጃለሁ።
ካሌብ ሲመጣ አንተ ትሄዳለህ።
አላምንሽም።
እኔ የምታመን ሰው አይደለሁም ማለት ነው?
አዎ፣ ምክንያቱም በተደጋጋሚ ወስደሽኛል።
እና ከልጅ ሚስት ጋር ጎረምሳ አድሮ ምንም አልሰማህም?
ይገባኛል፣ ግን እኮ ሰዓቱ አይደለም።
ይገባኛል አባዬ። ከዚህ በኋላ ግን ብዙ ነገር ጠብቅ።
የሆነ ነገር ስነግር ግን መጥፎውን ብቻ አትንገረኝ።
መች ጥሩ ሰርተን ነው ጥሩ ነገሩን የምነግርሽ።
ማታ አታምጣብኝ። እኔ በምሰራው ስራ አልጸጸትም። ደስ ብሎኝ ነው የምሰራው።
እሺ፣ በጣም ጥሩ በርቺ።
ብዙ አትመጻደቂ። ያስታወሰ ቀን እንደባለፈው ልብስሽ ላይ ልሸኝ ነው።
እሱ ምንም ሳያስታውስ እንልከዋለን።
አባዬ ድኖ እንኳን አፍጥጣ እዚህ ቤት ነህ።
አዎ እዚህ ነኝ፣ ምክንያቱም ምርጫ የለኝም።
መቼ አማራጭ አየህ? እንዲሆነ የምታገኘው ገንዘብ ራሱ አይከብድህም?
ለፍቼ የማገኘው ገንዘብ ነው፣ ስለዚህ አይከብደኝም። ስንት ሰዓት ነው የሚተኙት?
አላውቅም፣ ግን እዚሁ ሶፋ ላይ ነው።
ይሄማ አይሆንም። መኝታ ቤት እያለ
እዚሁ ቲቪ እያየሁ መተኛት ፈልጌ ነው።
እረስቼው ለካ በጠዋት የሚሄድበት ጉዳይ ነበረኝ። ደህና ደሩ። እንግዲህ ለዛሬ አልተሳካም።
አባዬ ቅር ካላለሽ እንደ ቀድሞ ቤቱ በእኔ ስም ቢዞር ደስ ይለኛል። ይሄ ማለት ግን ቤቱ ያንተ አይደለም ማለት አይደለም።
እና ቤቱን ልፈርምልሽ?
ከቻልክ አዎ።
እችላለሁ። ደስ እያለኝ አደርገዋለሁ።
አንቺ ሴትዮ ክፍሌን ለቀሽ ውጪ።
እወጣለሁ፣ ግን ይህንን እወቂ፣ ሁሉንም ነገር ደውዬ ለካሌብ እነግረዋለሁ። መርሳቱን ተጠቅመህ ጉድ ልታደርጋቸው
ነበረ ግን ወይ አትበይ ወይ አታስበይ። አንቺ ችግር ሆነሽብኛል። እሺ በቃ ይቅናሽ።
Hello ካሌብ።
ትሁት ክፍል 20 የግፈኛዋ ሚስትና የሰራተኛዋ ፍጥጫ። ዛሬ ደግሞ በክፍል 20 እንግዲህ በጣም በሚገርም ሁኔታ እንግዲህ ቲና በፈጣጥነት እንግዲህ በጣም በሚያሳዝን ሁኔታ ቤቱን በእኔ ስም አድርግልኝ አባዬ በማለት እንግዲህ የባለቤቷን አባት ትጠይቃቸዋለች። የባለቤቷም አባት እንግዲህ እሺ ምን ችግር አለው ደስ እያለኝ ነዋ በማለትም እንግዲህ የተጠየቁትን አደርጋለሁ ብለዋል። በሌላ በኩል ደግሞ ለትሁት እንግዲህ እርጅኝ፣ አግዥኝ፣ ቤቱን በእኔ ስም አድርጊልኝ አድርግልኝ እያለችኝ ነው ቲና በማለትም እንግዲህ ለትሁት እናም እንግዲህ እንድታግዥኝ ለካሌብ እነግረዋለሁ ሁሉንም ነገር በማለት አስፈራሪያት ይሏታል ማለት ነው። እጅጉን በጣም አባባ የሚያስቁና ግሩም ተዋኒም ናቸውና ድራማውን ይበልጥ እንዳምር አይተው አላየሁኝም፣ ሰምተው አልሰማሁኝም፣ እያስታወሱ ምንም ነገር የማስታውሰው ነገር የለም በማለት እንግዲህ ጡባ ጡቤ እየተጫወቱባቸው ይገኛል ማለት ነው። እናም እንግዲህ ዳኒ ወይ አትበይ ወይ አታስበይ በማለት እንግዲህ ከትሁት ጋርም ፍጥጫ እንግዲህ ፈጥሯል ማለት ነው። ካሌብም እንግዲህ የባለቤቱን ሴራ አውቆ እንዳላወቀ ሆኖ እንግዲህ ተቀምጧል ማለት ነው። እናም ለትሁት አደራ አባዬን ከበፊቱ ይበልጥ እንግዲህ አደራውን ሰጥቼሻለሁ በማለት እንግዲህ ያው በስራ ምክንያት እንግዲህ ከቤት ወጥቶ ሄዷል ማለት ነው። እናም እንግዲህ አባባ በጣም በሚገርሙ ሁኔታ እጅጉን በጣም ግሩም ስራም እየሰሩ ይገኛሉ ማለት ነው። በስተመጨረሻም እንግዲህ ቲና ትሁት እንግዲህ ወደ ቲና ትሄድና ምንድን ነው ስትያቸው የነበረው አባባን አሁን ሁሉንም ነገር ደውዬ ለካሌብ ልንገረው ወይንስ ታቆሚያለሽ በማለት ትነግራታለች ለቲና ማለት ነው። ቲናና ትሁት እንግዲህ ፍጥጫቸውን ቀጥለዋል ማለት ነው። እኔ አሰሪሽ ነኝ፣ አንቺ ሰራተኛ ነሽ፣ እምልሽን ነገር ልትሰሚኝና ልትታዘዥኝ ይገባል በማለትም ቲና ትናገራለች። ነገር ግን ትሁት እንግዲህ ንቃታለች። አንድን ሰው እንግዲህ የሚያስንቀውም የሚያስከብረውም መልካም ስራውና በዛ ተቃራኒ ሲሆን ነው። እናም እንግዲህ ቲና ጥሩ ነገር ስለማታደርግ ትሁት ደግሞ እንግዲህ ሁሉንም ነገር ስለምታቅባት እየተከታተለቻትም እንግዲህ እየተፋጠጠቻትም ትገኛለች ማለት ነው። እናም እንግዲህ አሁን ለካሌብ ደውዬ እያንዳንዱን ልንገረው ወይንስ አባባን ያልሻቸውን ነገር ታቆሚያለሽ ስትላት እሺ እሺ በቃ አቆማለሁ በማለት እንግዲህ ትሁት በማታውቅበት ሁኔታ በውስጠ ሚስጥር እንግዲህ አባባን እንግዲህ ይዛ ሄዳ ወደ ቢሮ አንዳንድ የፋይል ወረቀቶችን ለማስፈረም እንግዲህ ከቤት ይዛ ወጥታለች። እናም እንግዲህ ሁሉም ነገር እንደሚሳካለት ለዳኒ ሁሉም ነገር እንደሚሳካላቸው በስልክ ደውላ እየነገረችው ሳለ ትሁት እንግዲህ ዳኒ ጋር ድርስ ብላበት እንግዲህ ተፋጠዋል። ዳኒ ትሁትን ምን ያደርጋት ይሆን? ዝም ብሎ ይመለከታት ይሆን? እንግዲህ ትሁት ወደ ካሌብ ደውላለሁ ብላ ልታስፈራራው፣ እናም እንግዲህ ዳኒ ደግሞ ለቲና ደውሎ እንግዲህ ይዛቸው የሄደችውን አባባን ወደ ቤት እንዲመልሷቸው የምታደርግ ይመስለኛል። ነገር ግን እንደዛ ስታደርግ ስታስፈራራው ዳኒ ዝም ብሎ ይመለከታት ይሆን ወይንስ ትሁትን የሆነ ውሳኔ ይወስንባት ይሆን? ነገር ግን ትሁት ባይሳካላት እንኳን ካሌብ ስለሚያውቅ ካሌብ ይደርስባቸዋል ብዬ ተስፋ አደርጋለሁ። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ይህ ድራማ እጅጉን በጣም ግሩምና አስተማሪ ድንቅ የሆነ ትምህርት አዘል ድራማ ነው እና ውድና የተከበራችሁ ቤተሰብ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እናም እንግዲህ በጣም በሚገርም ሁኔታ ድራማው የሚያምር የሚያስተምር የሚያስደምምም ነው። እናም እንግዲህ ቲና በጣም በሚያሳዝን ሁኔታ ከዳኒ ጋር እንግዲህ ፍቅር ወንድሜ ነው ብላ ነው ለእነሱ ያስተዋወቀችው። እናም እንግዲህ ትሁትም ግን ከልጆ ሚስት ጋር ግን የልጆ ሚስት ግን ጎረምሳ ጋር ስታድር ምንም አይሰማዎትም ስትል እንግዲህ ትሁት እንግዲህ አባባም እንግዲህ ያው ጨዋታውን እየተጫወቱና እየተወኑትም ይገኛሉ ማለት ነው። ሁሉም ነገር ቢያምም ቢያሳምምም ጊዜው ገና ነው ቆይ በማለት እንግዲህ ሁሉንም ነገር በ system እንግዲህ እየተጓዙ ይገኛሉ ማለት ነው። እናም በጣም በሚገርም ሁኔታ እንግዲህ ትሁትም ቲናን አፋጣ ይዛታለች። የሚያሳዝነው ነገር እንግዲህ ዳኒ ሌላ ፍቅረኛ አለው። ቲና እንደው በሚያሳዝን ሁኔታ ድካም ብቻ እንዲሁም ደግሞ ዳኒ ቲናን እንደ መጠቀሚያ ነው ያደረጋት ማለት ነው። በጣም ያሳዝናል። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ የክፍል 20 የትሁት ድራማ ይህን ይመስል ነበረ። በቀጣይ ክፍል እስክንገናኝ ቸር ሰንብቱ። Bye bye ውድ ቤተሰብ።